አብራችሁን ቆዩ። ለተለያዩ ስራዎች ተብለው የሚወሰዱ መረጃዎች የሴቶችን ፍላጎትና ሚና በተገቢ መንገድ ያካተቱ መሆናቸውን በሚያረጋግጥ የተጠያቂነት አሰራር መደገፍ እንደሚኖርባቸው ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ለሶስተኛ ጊዜ በካናዳ ቫንኮቨር በተካሄደው የዓለም አቀፉ Women Deliver ኮንፈረንስ ላይ የተሳተፉት ፕሬዚዳንት ሳህለወርቅ ዘውዴ የስርዓተ ጾታዊ እኩልነት ለማረጋገጥ ሁሉም ሴክተሮች በጋራ ሊሰሩ ይገባል ብለዋል።
As I always say,
እኔ ሁልጊዜ እንደምናገረው ሁላችንም በተናጠል የምንሰራው ስራ የምንፈልገውን ስኬት ላያመጣ ስለሚችል የስርዓተ ጾታ እኩልነት ለማረጋገጥ ሁሉም አካላት በጋራ በመሆን መስራት አለባቸው። የተለያዩ ቡድኖች፣ ሴክተሮችና ሌሎች ባለድርሻዎችም በአንድ ላይ ከሰራን በጋራ ወደፊት መቀጠል እንችላለን።
ፕሬዚዳንት ሳህለወርቅ ዘውዴ ፕሮግራሞች ሲቀረጹ ሴቶች የሚያጋጥሟቸውን ችግሮች ታሳቢ ያደረጉ መሆን አለባቸው ነው ያሉት።
Gender and the inclusion of women.
ጾታንና ሴቶችን ያካተተ ጥናታዊ መረጃዎች ተሰርተዋል። ይህ ወደ ተግባር መቀየር አለበት። በሴቶች ላይ የተሳሳተ እይታን ይዞ መቀጠል ተቀባይነት የለውም። ሁሉም ፕሮግራሞች ሲቀረጹ የሴቶችን ፍላጎትና ሚና በማሳነስ መሆን እንደሌለበትና ሴቶች የሚያጋጥማቸውን ውስብስብ ችግሮች ታሳቢ ያደረጉ መሆን አለባቸው።
የፍትህ ዘርፉን ተቋማዊ በሆነ መልኩ ለማሻሻል ጠንካራ ስራዎች እየተሰሩ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በፍትህ ዘርፍ ላይ ከተሰማሩ ግለሰቦች ጋር ተወያይተዋል። ሰመረ ምሩጽ ተጨማሪ አለው።
በሕጉ ዘርፍ የተሰማሩ አቃቤ ሕጎችን እንዲሁም ጠበቃዎችን ያካተተውና በፍትህ ዘርፍ ላይ ያተኮረው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተደረገው ውይይት ወደ 3000 የሚጠጉ ግለሰቦች ተሳትፈውበታል። በውይይቱም የተለያዩ መልክ ያላቸው ጥያቄዎችም ተነስተዋል። በሀገሪቱ ከሚታዩ የሕግ ማስከበር ፈተናዎች ጀምሮ በሕግ ሂደት ውስጥ የሚታዩ ሁኔታዎችም ተነስተውበታል።
እስቲ ታች እንየው። ለውጡን የፈለገው ተበደልኩ ያለ ተቸገርኩ ያለው ታች ነው ያለው። ምንድን ነው ስልጣኑ ታች ወርዶ መቆጣጠር ያልቻለበት?
ዋናው ችግር አንድ አይነት ቋንቋ የሚያወራ system ተቋም አለመኖሩ ነው። ለዚያ እኮ ነው ከለውጡ በኋላ በኢትዮጵያ ሆኖ በማያውቅ ሁኔታ ቅዳሜ ቅዳሜን ለካቢኔ እናውል፣ ከሰኞ እስከ አርብ እንስራ ብለን ካቢኔ ቅዳሜ ብቻ አመቱ ሙሉ የተሰበሰብንበት ዋናው ምክንያት የስራ devotion ን የስራ መውደድና መስራትን ከላይ እንጀምር ነው። ቅዳሜ ቅዳሜ ካቢኔ ሲባል ፌዴራል ሲናገር ክልሎች፣ ዞኖች፣ ወረዳዎች ልምድ ያሰፋሉ የሚል እምነት በመጣል ነው።
በሙስና ወንጀል የተጠረጠረ አንድ ሰው ፍርድ ቤት ሲቀርብ ሁልጊዜም ቢሆን የህገ መንግስቱ አንቀጽ 20 ንዑስ አንቀጽ 3 presumption of innocence ወይንም ደግሞ አንድ ሰው በፍርድ ጥፋተኛ እስካልተባለ ድረስ ንጹህ ሆኖ የመቆጠር መብቱ እንደተጠበቀ ነው የሚለውን የሚጣረስ ነው። ይህን ሀሳብ የሚጋሩኝ ይመስለኛል። ምክንያቱም ልክ ከተከሰሱ በኋላ አቃቢ ህግ ዋስትና ስንጠይቅ የሚያነሳው የተከሰሱበት የወንጀል አንቀጽ ከ10 ዓመት በላይ የሚያስቀጣ ስለሆነ ዋስትና ሊሰጣቸው አይገባም ተብለው ብዙዎቹ በማረፊያ ቤት ይቆያሉ። በስተመጨረሻ ከ2 ዓመት ክርክር በኋላ ነጻ ይባላሉ። ጥፋተኛ ሆነው ሲገኙም ደግሞ የብዙዎቹን ፍርድ ከተባበሩኝ ጓደኞቼም ማየት ይቻላል። ሰነዶችን ማገላበጥ ከ10 ዓመት በታች ነው የሚሆነው። ቢዝነሳቸውን ካጡ፣ ልጆቻቸውን ማሳደግ ካልቻሉ፣ ብዙ ነገሮች ከተበላሹ በኋላ ወይ በነጻ ይለቀቃሉ።
አዋጁ ከህገ መንግስት የሚቃረን ከሆነ ከህገ መንግስት የሚቃረን አዋጅ ማውጣት ስለማይቻል በህጋዊ መፈተሽ ነው። ሌቦች በሚመለከት ግን ቅጣት ላይ ብዙ ጠንከር ማለት ይሻላል። የእህቴ ጥያቄ ሌቦች ላይ አይደለም፣ ሌባ የሚለው ብያኔ እስኪሰጥ ነው። ትክክል ነች። ፍርድ ቤት ሌባ እስከሚለው ሰውየው ሌባ አይደለም። አሁን ችግሩ በዋስ ቢለቀቅ ይጠፋል ወይ አይጠፋም? እሱን ከእናንተ በላይ ስለማላቅ በህግ አይን ምከሩበት።
ከዚህ ከተሰበሰበው ጠቅላላ የህግ ባለሙያ ምን ይጠበቃል? ምክንያቱም እኔ ብዙ ጊዜ ስብሰባዎች ተሰብስበን ዝም ብለን ስንበተን፣ ከዛ ደግሞ እዚህ ተወያይተን የተወያየነውን በተግባር ሳናሳይ ስንቀር የስብሰባው ትርጉም ይጠፋብኛል።
ኢትዮጵያ በሁለት እግሯ እንድትቆም አስተምሩ፣ አንጹ፣ አርአያ ሆናችሁ ስሩ። ከሚመክን አቧራ ጋር በመጮህ ሳይሆን ከሚጸና አሻራ ጋር እጃችሁን አሳርፉ።
ያ እየሆነ ሲሄድ የምንፈልጋትን ሀገር በህግ የምትገዛ፣ ጠቅላይ ሚኒስትሮች ለዘመናት ጠቅላይ ሚኒስትር የማይሆኑ ሳይሆን በ term ኣቸው thank you ብሎ እየወጡ ደግሞ የሚያስተምሩ፣ ከፈለጉም ጠበቃ የሚሆኑ፣ ከጠበቃው ደግሞ እየመጣ የሚሆንበትን ሀገር እንፍጠር። ያ ከሆነ ስልጡን የምንመኘው ኢትዮጵያ ይሆናል። ያ ካልሆነስ የእንትና group የእንትና group እያልን በ group መነጽር እያየን ኢትዮጵያን የሚያክል ትልቅ ሀገር እንዳናሳንስ ሁላችን በኃላፊነት ስሜት ብንሰራ መልካም ነው።
ከህግ አካላት ጋር የተደረገው ውይይት በዘርፉ ተቋማዊ ለውጥን ለማምጣት እየተደረገ ያለውን ሂደት ግብዓት የሚሰጥ ነው ተብሎለታል።
በውይይቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ሀሳቦችንም አንስተዋል። በሀገሪቱ የሚታዩ መፈናቀሎች የተዛቡ መረጃዎች የሚስተዋልባቸውና በውጫዊ ምክንያቶችም የሚደገፉ ናቸው ብለዋል።
አንዳንዶች ሲቆስሉ ቁስላቸውን በፍጥነት ያክማሉ። አንዳንዶች በቁስላቸው ይለምኑበታል። እንዲደርቅ እንዲፈወስ አይፈልጉም። የኢትዮጵያ መፈናቀል እንደዚህ አይነት ባህሪ ያለው push factor ብቻ ሳይሆን pull factor አለው። ተፈናቅለህ ና የሚልም አለ፣ ሂድ ተፈናቀል የሚልም አለ። አሁን ጌዶና ጉጂ ያለውን ብቻ ላንሳላችሁ። ጌዶና ጉጂ ከ2 ወር በፊት ገደማ ሲሄድ ሰዎች ተፈናቅለዋል። Number one ቁጥር ይዋሻል። በጣም የተጋነነ ቁጥር ይነገራል። ለምንድን ነው? በዚያ ስም እርዳታ ከመንግስትም ይሄ የሚዋሸው ዞን አመራሩ ነው፣ by the way ሌላ ሰው አይደለም የሚመራው፣ ብዙ ድጋፍ ለማምጣት ማለት ነው። ሁለተኛው ክረምት ሳይገባ ካልተመለሱ እዛ በሽታ ያልቃሉ የሚል ነገር ነበረ እና በጣም የሚያሳዝኑ ህፃናት፣ ሴቶች ስላሉበት ትልቅ ትኩረት ሰጥተን 100% መለስናቸው ወደ ቦታቸው። ያኔ ተፈናቅለዋል ብለው የሚናገረው ሰው በሙሉ መመለስ ነውር ስለሆነበት በግድ መለሱ ይላል። ግን መመለስ እንደማፈናቀል አይደመጥም፣ አይነገርም። ቤኒሻንጉል ከኦሮሚያ የተፈናቀሉ በጣም በርካታዎቹን 95% መልሰዋል። ለምንድን ነው negative ነገር ሲሆን በምንጮኸው ግማሿን እንኳን ለቀናው ነገር የማንናገረው ካልን ያው thinking ስለሆነ በዚያ ማየት።
እንደ ሪፖርተራችን ሰመረ ምሩጽ ዘገባ ጠቅላይ ሚኒስትሩ በመጪው ክረምት በትምህርት ቤቶችና በመንግስት ሆስፒታሎች እድሳት ይደረጋል ብለዋል።
በዚህ ክረምት የመንግስት ትምህርት ቤቶች፣ የመንግስት ሆስፒታሎች ማጽዳትና ማደስ እቅድ አለን። መንግስት ትምህርት ቤት በበጀት ሳይሆን ሁላችንም blackboard እንቀይራለን፣ ወንበር እንጠግናለን፣ አጥር እናስተካክላለን፣ ዛፍ እንተክላለን፣ ቀለም እንቀባለን። ለምን? የድሃ ልጆች መስከረም ሲገቡ የግሉ ይታደሳል፣ የድሃው አይታደስም። ይሄንን በማድረግ መስከረም ትንሽ bright compound እንፍጠርላቸው። ሁለተኛው ሆስፒታል ነው። የግል ሆስፒታል በደንብ ያስከፍላል፣ በንጽጽር ጽዳቱም ይሻላል። የመንግስት እና ብዙ ድሃ የሚሄድበት ሆስፒታል ሆስፒታል አይመስልም፣ ታውቃላችሁ፣ በጣም ቆሻሻ ነው። ጤና ጣቢያ፣ ሆስፒታል ድሃዎች የሚሄዱበት ክረምቱን ቀለም እንቀባ፣ እናጽዳ፣ የሚጠገን አልጋ ካለን ጠግን፣ ዛፍ እንትከል። መስከረም ላይ መቼም ሰው አይታመምም አይባልም። ታሞ ሲሄድ ቢያንስ አዲስ ቀለም እንዲያይ ማለት ነው።
በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍትን ጎበኙ። ጠቅላይ ሚኒስትሩ በመጪው ሳምንት ለሚጀምረው ሀገር አቀፍ ፈተናም ለተማሪዎች መልካም ምኞታቸውን ገልጸዋል። ለዝርዝሩ ብርሃን እያየው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ድንገተኛ ጉብኝት አድርገዋል። በኤጀንሲው ሲደርሱም ጥንታዊ መጽሐፍትን በተመለከተ ገለጻ ተደርጎላቸዋል።
4 ዓመት ነው የፈጀባቸው ቁጭ ብለው የጻፉት ማለት ነው። ብራናው ይሄ ከበግ፣ ከፍየል፣ ከጥጃ
ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መጻሕፍት ውስጥ ለፈተና ዝግጅት እያደረጉ ያሉ ተማሪዎችንም በመዘዋወር አበረታተዋል። ተማሪዎች ሁሌም ማንበብና መመራመርን ባህል ሊያደርጉ እንደሚገባም ምክራቸውን ለግሰዋል።
ሁሉም ጥበብ skill የሚመጣው ከድግግሞሽ ነው።
እንዲሁ በዋዛ ጥበበኛ መሆን አይቻልም። ደጋግሞ በመልፋት ነው። አንድ ቀን ሳይክል ተለማምዶ በሳይክል expert የሆነ የለም። አንድ ቀን መኪና ተለማምዶ በመኪና መንዳት expert የሆነ የለም። አንድ ቀን 10 ገጽ አንብቦም አንባቢ መሆን አይቻልም። እንደ ሕዝብ በጋራ እንዳንኖር የሚያደርግን ያለማወቅ ድንቁርና ነው። ሰውን በሰው ልክ ማየት እንዳንችል ያደረግን አለማወቅ ነው። እና ለማወቅ ብታነቡ ፈተናም ታልፋላችሁ፣ ህይወትንም ታልፋላችሁ፣ ኢትዮጵያ ውስጥ ያለን ችግር ትፈታላችሁ።
ምክንያታዊ ትውልድ ለመፍጠር ማንበብ ወሳኝ መሆኑንም ገልጸዋል። በቅርቡ ግዙፍ ቤተ መጻሕፍት እንደሚገነባ በመግለጽ
ሰምታችሁ ሊሆን ይችላል። ከፓርላማ ፊት ለፊት በኢትዮጵያ ለመጀመሪያ ጊዜ ይህንን ስፍራ መተካት የሚችል፣ በአንድ ጊዜ እስከ 20,000 ሰው መያዝ የሚችል በጣም የሚያምር library እየገነባን እንገኛለን። ይሄ library የሚያነቡ ሰዎች፣ startup ላይ የሚጽፉ ሰዎች፣ የሚወያዩ ሰዎች፣ እንደናንተ ያሉ ትምህርትን እውቀትን ከመጽሐፍ የሚፈልጉ ሰዎች ሳይቸገሩ ሀሳብ እንዲያፈልቁ፣ እንዲሰሩ፣ እንዲያስተምሩ ያስችላል። እንደዚህ አይነት የተበራከተ ማንበቢያ ቦታ ያላቸው ሀገራት wisdom ስላላቸው ብዙ ችግር በውይይት ይፈታሉ። እንደዚህ አይነት ማንበቢያ ቦታ የሌላቸው ደግሞ ሀገራት እንደኛ ያሉቱ ብዙ ጊዜ library የለም፣ ግን አጥር ስላለ ከአጥር እንጨት እየፈለቀቁ ይደባደባሉ።
ጠቅላይ ሚኒስትሩ ማረሚያ ቤቶች የንባብ ማዕከል እንዲሆኑም በተወካዮች አማካኝነት መጽሐፍትን አበርክተዋል። በማንበብ ላይ ለነበሩ ተማሪዎችም የመጽሐፍ ስጦታ ተበርክቶላቸዋል።
ያክል ተፈታኝ እንደመሆኔ ያው ብዙ ነገር ይጠቅመኛል ብዬ አስባለሁ። የሚነበብ ነገር ይኖራል። በጣም ደስ ብሎኛል። ከዚህ የበለጠ እንድሰራ እንድበረታታ አድርጎኛል። ያነበበ ጥበበኛ ሀገርን ሊለውጥ እንደሚችል ከዚህ ተረድቻለሁ።
የብሔራዊ ቤተ መጻሕፍትና ቤተ መዛግብት የ24 ሰዓት የንባብ አገልግሎት መስጠት መጀመሩ የሚታወስ ነው።
ኢትዮጵያ ፈጠራና ቴክኖሎጂን ለማበረታታት በትኩረት እንደምትሰራ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩ ይህን ያሉት ዓለም አቀፍ የ ICT ኤክስፖና ኢኖቬሽን ሳምንት በሚሌኒየም አዳራሽ በተከፈተበት ጊዜ ነው። ቶማስ ኃይሉ ተጨማሪ አለው።
በኢትዮጵያ አዳዲስ የቴክኖሎጂ ግኝቶችንና እውቀቶችን ለማሸጋገር፣ የሀገሪቱን የ ICT ተጠቃሚነት ለማጎልበትና የዲጂታል ኢኮኖሚዋንም ለማሳደግ ኢትዮጵያዊ የቴክኖሎጂ ፈጣሪዎችን ከመንግስትና ከሌሎች አካላት ጋር ይገናኙ ዘንድ እድሉን የማመቻቸት ግብ ሰንቆ በየዓመቱ የሚከበረው ኢኖቬት ኢትዮጵያ ዓለም አቀፍ የ ICT ኤክስፖና የኢኖቬሽን ቴክኖሎጂ ሳምንት በሚሊኒየም አዳራሽ ተከፍቷል።
እስከ ሰኔ 3 የሚቆየው የዓለም አቀፍ የ ICT ኤክስፖ ሁለተኛው በሚቀጥለው ቅዳሜና እሁድ ማለትም ሰኔ 1ና 2 በዚሁ በሚሌኒየም አዳራሽ የሚከበረው እና ለአሸናፊዎች እስከ 1 ሚሊዮን ብር ሽልማት የሚያስገኝ ወጣት የፈጠራ ባለሙያዎችን የምናበረታታበትና የምናወዳደርበት የስታርታፕ ኢትዮጵያ የፈጠራ ውድድር ሲሆን፣ ሶስተኛው በሚቀጥለው ሰኞና ማክሰኞ ማለትም ሰኔ 3ና 4 በሸራተን አዲስ Innovate Africa Digital የሚል ጉባኤ ይካሄዳል።
የዘንድሮ የ ICT ኤክስፖ ኢኖቬት ኢትዮጵያ በሚል መሪ ቃል የተጀመረ ሲሆን የሀገሪቱ የኢኮኖሚ እድገትን ለማፍጠንም መሰረቱን የሚጥል ነው። ታዲያ ቴክኖሎጂ በኢኮኖሚም አዎንታዊ ሚና ይጫወት ዘንድ የሕግ ማዕቀፎችን ማሻሻልና ሌሎች ተግባራት እየተከናወኑ መሆኑም ተነግሯል። ይህ ደግሞ በቀጣይ አንድ ዓመት ውስጥ በሰከንድ የ1 ጊጋባይት fixed broadband ኢንተርኔትን ለማዳረስ እቅድ መያዙንም ተነግሯል።
በኢትዮጵያ ውስጥ በኢትዮ ቴሌኮም በመሬት ውስጥ የተቀበረና በኢትዮጵያ መብራት ኃይል በከፍተኛ የኤሌክትሪክ መስመር ላይ ከመሬት በላይ ያለ ከ25 ሺህ ኪሎ ሜትር በላይ የፋይበር ኬብሎችን በመጠቀም በሚቀጥሉት አንድ ዓመት ባልበለጠ ጊዜ ውስጥ እስከ 1000 ለሚሆኑ ወረዳዎቻችን የ1 gigabits per second ፍጥነት ያለውን የ fixed broadband የ ICT ከፍተኛ የፍጥነት አገልግሎት ለማዳረስ በሂደት ላይ እንገኛለን።
በለውጥ ሂደት ውስጥ የምትገኘው ኢትዮጵያም በቀጣይ ለፈጠራና ቴክኖሎጂ ትኩረት ሰጥታ እንደምትሰራ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግረዋል።
ከዳር እስከ ዳር ሀገራዊ የኢኖቬሽን አጀንዳን፣ startup ቴክኖሎጂን ሀገራዊ አጀንዳ ማድረግና ለዚህ የሚሆንን አቅም ሁሉ ማዋል ያስፈልጋል። ይህ ካልሆነ ሌሎች ለዘመናት ቀድመውን ከፍተኛ ማማ ላይ ተሸጋግረዋል። በዚህኛው መስክ ደግሞ ብዙ ላለመቀደም እኩል ለመራመድና ተወዳዳሪ ለመሆን አተኩረን መስራት ይገባናል።
የመንግስት ራዕይን ለማሳካት የባለድርሻ አካላት ሚናና የሁሉም ዜጋ ርብርብ የሚጠይቅ እንደሆነም ምክትል ጠቅላይ ሚኒስትሩ ተናግረዋል።
አሁን ብልህ ሆነን አቅማችንን አስተባብረን ለኢኖቬሽን፣ ለ startup ቴክኖሎጂ፣ ለኢንፎርሜሽን ኮሚኒኬሽን ተገቢ አገራዊ አቅም ግንባታና ኢንቨስትመንት ካላካሄድን፣ ሁሉም አጀንዳው አድርጎ ካልተረባረበ አይናችን እያየ ልዩነቱ እየሰፋ ይሄዳል።
በኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነትና በ ICT ET አስተባባሪነት የቀረበው ይህ ኤክስፖ ከግንቦት 29 እስከ ሰኔ 5 የሚቆይ ሲሆን ከ150 በላይ የ ICT አገልግሎትና ምርት ሰጪ ተቋማት የሚሳተፉበት እንደሆነም ተነግሯል።
የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ከወለጋ ዞን ከተውጣጡ አመራሮች ጋር ውይይት አካሂደዋል። የክልሉ ምክትል ርዕሰ መስተዳድር አቶ ሽመልስ እየተሰራ ባለው ሁለንተናዊ ለውጥ እንቅስቃሴ ላይ የሰላም ችግር ከፍተኛ መሆኑንም አንስተዋል። ይህንን በመቅረፍም በተለይ ህብረተሰቡን የሚያካትቱ ስራዎችን ማከናወን እንደሚገባም ጠቅሰዋል። ከዚህ ውጭም የህግ የበላይነትን የማስከበርና የዜጎች የኑሮ ሰላማዊ እንዲሆን ከማስቻል አንጻር መንግስት ኃላፊነቱን እንደሚወጣም ተናግረዋል። በወለጋ አራቱም ዞኖች ያለውን የመልካም አስተዳደር ችግርና የልማት ጥያቄ ለመመለስ በተለይ ተነሳሽነት እንደሚሰራ ምክትል ርዕሰ መስተዳድር ሽመልስ አብዲሳ ተናግረዋል። የአካባቢውን ህዝብ አንድነት በማስቀጠል ቅድሚያ የሚሰጣቸው የልማት ስራዎችን በመስራት የአካባቢውን ህዝብ ጥያቄ ለመመለስ እንደሚሰራም ገልጸዋል። መረጃውን ያደረሰን የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ነው። በተለያዩ አካባቢዎች የተፈናቀሉ ወገኖችን እስከ ሰኔ ወር መጨረሻ ድረስ ወደ ቀያቸው መመለስ በዘላቂነት ለማቋቋም እየሰራ መሆኑን የሰላም ሚኒስቴር በሰጠው መግለጫ መናገሩ ይታወሳል። መንግስት በሀገሪቱ ዘላቂ ሰላም ለማረጋገጥ የሚረዱ ተግባራትንም ከሚመለከታቸው ባለድርሻ አካላትና ከህብረተሰቡ ጋር በመሆን እያከናወነ እንደሚገኝም ነበር የተገለጸው። ለተፈናቃዮች ባሉበት ቦታ ድጋፍ ከማድረግ ባሻገርም ወደ ነበሩባቸው አካባቢዎች እንዲመለሱ ባለፉት 2 ወራት በተከናወኑ ተግባራት 1.3 ሚሊዮን ተፈናቃዮች ወደ ቀያቸው መመለሳቸው ነው የተገለጸው። በኢትዮጵያ በተለያዩ ጊዜያት 2,332,936 ዜጎች ስለመፈናቀላቸው ከሰላም ሚኒስቴር የተገኘ መረጃም ያመለክታል። ከዚህ ውስጥም 1.2 ሚሊዮን የሚሆኑ ተፈናቃዮች መጋቢት 2010 ዓመተ ምህረት በፊት ሲሆን 1.1 ሚሊዮን የሚሆኑ ዜጎች ደግሞ ከሚያዝያ 2010 ዓመተ ምህረት ወዲህ የተፈናቀሉ ናቸው። ከተፈናቃዮቹ 1.5 ሚሊዮን የሚሆኑት በዛው በክልላቸው ውስጥ የተፈናቀሉ ሲሆን ቀሪዎች ከአንድ ክልል ወደ ሌላ ክልል የተፈናቀሉ ስለመሆናቸው ነው መረጃዎች የሚጠቁሙት። እስካሁን ከተደረጉት ድጋፎችም መንግስት 60 በመቶውን ሲሸፍን ቀሪው 40 በመቶ ደግሞ በለጋሽ ድርጅቶች ተሸፍነዋል። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የሰላም ሚኒስትር ዴኤታው አቶ ዘይኑ ጀማል ተፈናቃዮችን ወደ ቀያቸው የመመለስ ስራ ውጤታማ ይሆን ዘንድ ጥናትን መሰረት ባደረገ መልኩ እየተከናወነ ነው ብለዋል።
ተፈናቃዮችን የመመለስ ስራ የተጀመረው በሀገር ደረጃ ዝግጅት በበቂ ዝግጅት ላይ ተመስርተን ነው ወደ ስራ የገባ ነው። ከጥር ወር መጀመሪያ ላይ ጀምረን ነው በሀገር ደረጃ አንድ ትልቅ task force በክብርት ሚኒስትር ወይዘሮ ሙፈሪያት የሚመራ ትልቅ task force አቋቁመን ነው ወደ ስራ የገባ ነው ማለት ነው። ያ ስራ መጀመሪያ ጥናት 38 ዞኖችን የሸፈነ ጥናት በማድረግ ነበረ። ምን ያህሉ ይመለሳል፣ ምን ያህሉ immediately ይመለሳል፣ ምን ያህሉ ደግሞ in medium term ይመለሳል፣ ምን ያህሉ ደግሞ ለመመለስ ረጅም ጊዜ ይፈጃል የሚል ተጠንቶ በሶስት phase ተከፍሎ ነው ወደ ስራ የተገባው ማለት ነው።
የሰላም ሚኒስትር ዴኤታው አቶ ዘይኑ ጀማል በአብዛኛው የተፈናቀሉት ትርፋማ አምራች አርሶ አደሮች በመሆናቸው በአፋጣኝ ወደ ቦታቸው ተመልሰው ወደ ስራ እንዲገቡ ለማድረግ ለነገ የማይባል ስራ መሆኑን ተናግረዋል።
ዋናው ትልቁ ችግራችን shelter ነው፣ የመኖሪያ ቤት ነው። ከዛ ደግሞ አብዛኞቹ ከተፈናቀሉት ተፈናቃዮቻችን አብዛኞቹ 67%ቱ አርሶ አደሮችና አርብቶ አደሮች ናቸው። ስለዚህ ይሄ የመኸር አሁን የተከላ ወቅት ነው። በጣም ወሳኝ የሆነ ወቅት ነው ለሀገራችን። አንዳንዶቹ የተፈናቀሉት በጣም በሚገርም ሁኔታ ይሄ ትርፍ አምራቾች surplus producers የሚባሉት ወለጋ አካባቢ ብትሄድ፣ ጌዶ አካባቢ ብትሄድ፣ ጉጂ አካባቢ ብትሄድ አብዛኞቹ አካባቢዎች ትርፍ አምራቾች ናቸው። መላው ሀገሪቱ የሚመግቡ አርሶ አደሮች ናቸው የተፈናቀሉት። ስለዚህ እነዚህ አርሶ አደሮች ወደ ቀያቸው መልሰህ ቶሎ ወደ ስራ የማስገባት ስራ ለነገ የሚባል ስራ አይደለም። ስለዚህ መኖሪያ ልታበጅላቸው ይገባል። የእርሻ ግብአቶችን ልታቀርብላቸው ይገባል። ሁሉ ነገር ያው ሲሄዱ ሁሉ ነገር ስላጡ ሁሉንም ነገር ወደ ነበረበት ለመመለስ የተወሰነ ጊዜ ይፈጃል፣ ግን በፍጥነት እየተሰራ ነው።
በሶማሌ ክልል የተፈናቀሉ ዜጎችን ወደ ቀድሞ ስፍራቸው ለመመለስ የወደሙ ጤና ተቋማትንም መልሶ የመገንባት ስራ መጀመሩን የክልሉ ጤና ቢሮ ገለጸ። በዚህ ሂደት የፌዴራል መንግስት ድጋፍ እንዲያደርግ ቢሮ ጠይቋል። እዮም ሞገስ ተጨማሪ አለው።
በዚህ ስፍራ በተለያየ ምክንያት የተፈናቀሉ ከ98 ሺህ በላይ ዜጎች እንደሰፈሩ ከሶማሌ ክልል ጤና ቢሮ የተገኘ መረጃ ያሳያል። የዚህ ጣቢያ ነዋሪዎች ኮሚቴ ሰብሳቢ የሆኑት አቶ አብዱላሂ አሊ ፋራ በጣቢያው ያለው የጤና አገልግሎት ከተፈናቃዮች ቁጥር ጋር የማይመጣጠን መሆኑን ያነሳሉ።
Dhib badan baa horta jira.
እዚህ ያለው ህዝብ ብዙ ነው። ያለው የጤና አገልግሎት ደግሞ በጣም ትንሽ ነው። የሕክምና ባለሙያዎች ቁጥር በጣም ትንሽ በመሆናቸው ሕክምና የሚፈልገውን ሰው ማዳረስ አይችሉም። ለህፃናትም ያለው ሕክምና ጥሩ የሚባል አይደለም።
Nafaqa darro badan baa carruurta ku jirta.
ተፈናቃዮችን ለማገልገል በተቋቋመው በዚህ የጤና ማዕከል በየቀኑ እስከ 135 የሚደርሱ አዋቂዎችና ህጻናት የሕክምና አገልግሎት እንደሚያገኙ የሚገልጸው ደግሞ ሱሌማን አህመድ ነው። ሱሌማን በዚህ የተፈናቃዮች ጣቢያ የሕክምና ባለሙያ ነው።
98,000 ህዝብ ነው ያለው እዚህ የተፈናቃይ ማለት ነው። በኢትዮጵያ ስታንዳርድ ሲታይ ለ15,000 ህዝብ ለአንድ health center ነው የሚያስፈልገው። ድሮ 50 25 ነበር፣ አሁን ደግሞ ወደ 15 ነው። ደግሞ 98,000 ህዝብ ለአንድ ክሊኒክ ሲሰራላቸው ያለው ደግሞ በጣም ብዙ እንደሆነ እዚህ ጋር የሚያሳየው።
የሶማሌ ክልል ጤና ቢሮ ኃላፊ ዶክተር የሱፍ መሐመድ የተፈናቀሉ ዜጎች ቁጥር ከፍተኛ በመሆኑ የክልሉን የጤና አገልግሎት አቅም እየተፈታተነ መሆኑንም ይናገራሉ።
አብዛኛው ደግሞ ተፈናቃዮች ያሉባቸው ዞኖች ላይ ደግሞ በምናስብበት ሰዓት መጀመሪያም የጤና coverage ኣችን ዝቅተኛ በነበረበት ሰዓት ነው። ስለዚህ existing structure ኡ ላይ ትልቅ የሆነ ጫና ነው እየፈጠረ ያለው። ለምሳሌ ብንወስድ እዚህ ጅጅጋ 70 ኪሎ ሜትር ላይ የሚገኘው ቆሎጂ ካምፕ ላይ 98 ሺህ በላይ ተፈናቃዮች ነው ያሉት። ግን እዛ ወረዳው አጠቃላይ ማህበረሰብ ስንት ነበር ብንወስድ 58 ሺህ ነው። ስለዚህ ለ58 ሺህ ተብሎ የነበረ ጤና ጣቢያ ላይ ጤና system ላይ 98 ሺህ መጥቶ ደግሞ ሲያርፍበት ምን ያህል burden እንደሚሆን ማሰብ አያቅተንም መቼስ።
ታዲያ በክልሉ ለሚገኙ ተፈናቃዮች የጤና አገልግሎት ለማቅረብ የባለድርሻዎች ድጋፍ ወሳኝ መሆኑንም ዶክተር የሱፍ ይገልጻሉ።
ጤና ጥበቃ ሚኒስቴር የሚሆን ከፌዴራል የሚደረግልን ድጋፍ አለ። Even to the extent ሐኪሞችንም እስከ መመደብ ደርሰዋል። ግን still ትልቅ gap ነው ያለው። መልሶ ማቋቋምም እየተሰራ ነው ያለው already ከተፈናቀሉበት አካባቢ። ስለዚህ እነኛ የመጡበት አካባቢ አብዛኛው የጤና ተቋማቶቹ ወድመዋል፣ ተቃጥለዋል፣ ተዘርፈዋል፣ ምን ብለዋል ግማሾቹ። ስለዚህ እነኛንም የማቋቋሙ ሁኔታ በእቅድ አድርገን እየሰራን ነው ያለው። ስለዚህ እዛ ላይም ድጋፍ እንዲያደርጉልን በዚህ አጋጣሚ መጠየቅ እፈልጋለሁ።
በሀገር አቀፍ ደረጃ ከፍተኛ ተፈናቃይ በሚገኝበት ሶማሌ ክልል በግጭትና በድርቅ ምክንያት የተፈናቀሉ ዜጎች በ409 መጠለያ ጣቢያዎች እንደሚኖሩ መረጃዎች ይጠቁማሉ።
ከዚህ ጉዳይ ጋር በተያያዘ በ6 ሰዓቱ የአራት ማዕዘን የዜና እወጃ ላይ ተጨማሪ ማብራሪያ የሰጡን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር በየነ ሞገስ በፌዴራል መንግስት የመድኃኒት ድጋፍ እየተደረገ ቢሆንም ፍላጎቱ ከፍተኛ በመሆኑ ማመጣጠን አለመቻሉን ገልጸዋል።
በፌዴራል በኩል ያለውን ድጋፍ ስንመለከት የመድኃኒት ግብአቶችን እያቀረብን እንገኛለን። ነገር ግን ተፈናቃዮች በሚገኙባቸው ቦታዎች ላይ ያለው ፍላጎት normally በምንፈልገው ወይም ደግሞ በቋሚነት በምንሰጠው አገልግሎት ውስጥ እንዳለው አይደለም። ከፍተኛ የሆነ የመድኃኒት ፍጆታ አለ። ሰዎች በቀላሉ በበሽታ የመያዝና የመታመም አዝማሚያ ያላቸው፣ ስለዚህ ብዙ መድኃኒት በአጭር ጊዜ ውስጥ ይፈልጋሉ። እነዚህ ነገሮች ለመተካት ቢሞከርም ከፍተኛ ፍላጎት ስላለ ያው ሙሉ በሙሉ መስጠት አዳጋች ነው የሚሆነው። ስለዚህ ዘላቂ የሆኑ መፍትሄዎችን መስጠት ያስፈልጋል። የጤና ባለሙያዎችንም የተለያዩ አይነት የጤና ባለሙያዎችን ወደ ክልሉ በመላክ ድጋፍ እየተደረገ ይገኛል። ነገር ግን ይሄም በቂ አይደለም፣ ዘላቂ የሆነ መፍትሄ ይፈልጋል።
በመፈናቀል ወቅት የተጎዱ ጤና ተቋማትን መልሶ የማቋቋም ስራ ጊዜ ቢፈጅም በጊዜያዊነት መፍትሄ የሚሆኑ ስራዎች እየተሰሩ ነው ብለዋል ዶክተር በየነ።
በአጠቃላይ በሀገር ደረጃ ወደ 170 የሚሆኑ ጤና ተቋማት ከመፈናቀል ጋር በመያያዝ ወይም በግጭቶች ምክንያት በከፊል ወይም ሙሉ በሙሉ ወድመዋል። እነዚህን ሙሉ በሙሉ ገንብቶ ለመጨረስ የተወሰነ ጊዜ ያስፈልጋል።
አገልግሎቱ ግን አሁንም ስለሚያስፈልግ፣ በተለይ በሚመለሱበትም ጊዜ አገልግሎት ስለሚያስፈልግ መልሶ ለመገንባት በተለይ ቢያንስ 50% መልሶ ለመገንባት ዝግጅት እየተደረገ ነው። ግን ይሄ ለጊዜው መፍትሄ አይሆንም፣ የተወሰነ ጊዜ የሚፈልግ ነው። እነዚህ አይነት ጊዜያዊ የሆኑ መፍትሄዎችን ለመስጠት ደግሞ ጊዜያዊ የጤና ተቋማትን እየገነባን፣ ተንቀሳቃሽ የጤና ክሊኒኮችን እየፈጠርን የሕክምና አገልግሎቱን ለማዳረስ እየሞከርን ያለን።
በስራ ላይ የሚያጋጥሙ አደጋዎችን ተከትሎ ሰራተኞች ተመጣጣኝ ካሳ እየተከፈላቸው ባለመሆኑ ተደጋጋሚ ቅሬታዎች እየቀረቡ ነው። በግንባታ ስራዎች ላይ የሚደርሱ አደጋዎችን አስቀድሞ የመከላከልና ሲከሰቱም አፋጣኝ ካሳ ባለመሰጠቱ ዜጎች ችግር ላይ እየወደቁ ይገኛሉ። ሪፖርተራችን ሜሮን በረዳ በግንባታ ላይ ያለ ጉዳት ከደረሰበት የግንባታ ሰራተኛ ጋር ቆይታ አድርጋለች።
ስሜ ካሳሁን ወልደ ገብርኤል በርሄ እባላለሁ። በግንባታ ስራ ነበር የተቀጠርኩት። በግንባታ ስራ አንድ ቀን ውዬ 2010 ጥቅምት 13 ስራ ውዬ በ14 ነው በጠዋት፣ ለዛም በጠዋት ሊፍት ተበጥሶብኝ ነው የወደቅኩት። ወገቤ አራት ቦታ ላይ ተበጣጥሶ ነበረ። ይሄ ግራና ቀኝ አጥንቴ ተለያይተዋል። አሁንም እንደተለያየ ነው ያለው። እስከዚህ ድረስ ያለው አጥንት የደቀቀ ነው። ብቻ ደህና ያልኩት ይሄና ይሄ ከዚህ በላይ እና ከዚህ በታች ነው ደህና። ከዚህ እስከዚህ ግን ከ12ኛው መሬት ሲወድቅ ሊፍቱ እኔ ላይ ነው ያረፈው። እንደ ሃይላንድ ነበረ የጨፈለቀኝ። ዞር ብሎ ያየኝ አካል የለም። በህግ ቦታ ሲሄድም ባለቤቱ መከሰስ አለበት ሲል ባለቤቱ መንግስት ነው፣ አልትችልም መክሰስ። ለምን ለኤጀንሲ ሰጥቷል። ኤጀንሲ እንዳትከሰስ እኔ አልቀጠርኩም፣ ኮንትራክተር ጠይቅ ይላል። ኮንትራክተር ሲጠይቅ ደግሞ ኮንትራክተር መክሰስ አልችልም፣ አንተ መክሰስ የምችለው ሰው ኮንትራክተር አንተን የቀጠርህ አካል ወደዛ site የጠራህ አካል ነው ተባለ። የቀጠረኝ አካል ከሰስኩት። ፍትህ ሚኒስቴር ጠበቃ አቁሞልኝ ከሰስኩት። 260 ሺህ ብር እንዲከፍል ፍርድ የተወሰነ። ከዛ ውሳኔ ላይ አፈጻጸም ላይ ሲሄድ እንድትከፍል ተባለ። ልጁ ከየት አመጣለሁ? እኔ ታዳጊ ነኝ። እኔ ለስራውም ጀማሪ ነኝ፣ ታዳጊ ነኝ። 260 ሺህ ብር ከየት አመጣለሁ? እሰሩኝ አለ። 4 ቀን ታሰረ፣ ተፈታ። ለእኔ ምንድን ነው የተባልኩት? በቃ ፍትህ ነው፣ ፍትሐብሔር ነው። ይሄ ልጅ ብር ከሌለው ብር እስኪኖረው ወይም ደግሞ ማኪና ካለው ወይም ቤት ካለው የምታውቀው ንብረት ካለ ተሽጦ ይሰጥሃል። ካለዛ ግን ምንም ማድረግ አልችልም። ይሄን ደግሞ ማስመርመሪያ ወረቀት ይሰጠኝ ብዬ ፍርድ ቤቱን ጠይቄያለሁ። ይሄንን መርመሪያ ወረቀት ቢሰጠኝ ባንክ ቤቶች ነው መመርመሪያ ማስፈለግ የምችለው። መመርመሪያ ወረቀት ይሰጠኝ ስል ግን በሰው አፈላልግ ጥናት አድርግና አለው ከተባለ ይወሰንልሃል ነው የተባልኩት። ህዝብ እንባ ጠባቂም ሄጃለሁ፣ ፍትህ ሚኒስቴርም ሄጃለሁ፣ ሰብአዊ መብት ቢሮም ሄጃለሁ። በአንቺ ጭንቀትና በአንቺ ችግር የሚረዳ አካል አንድ የለም። የነበረኝ እቃ ሁሉ ሽጬ በልቼ ጨርሼ እኔ አሁን ልጆቼ እያስተዳደርኩ ያለው ሲርበኝ ከንፈሬ ሲደርቅ ባቡር ጣቢያ እየሄድኩ እየለመድኩ ነው። ሌላ ቦታ መሄድ አልችልም። ለምን እንዳያችሁት ነው። ሲሄድ መንቀሳቀስ 3 ቤት 4 ቤት መዞር አልችልም። እች ልጅ እንዳልሰራ ይኸው የልጅ እናት ናት። አሁን ብታምኙም ባልታምኙም መድኃኔዓለም ምስክሬ ነው። ቁርስ አልበላንም። ለምን ዘይት አጣን፣ ጨው በርበሬ አጣን። ከልጆቼ ይለየን። ይሄን ነው ያለሁበት ህይወት። ያለሁበት ቤት ደግሞ ይሄ የማን ነው? የህዝብ ነው። ይሄን ስራ ተጠናቆ በዛ ሰዓት እኔ እንደ ገለባ ሊወጣ ነው። ትልቅ ጭንቀት ያለው ደግሞ ልጆች አሉኝ አይደለም? እነዚህ ልጆች ደህና ባለቤቴም ቢሆን እኔ እንለመናለን። ማረፊያ ቤት እንዴት ለየት ላይ ትቻቸው ይሄዳለሁ በማለት ትልቅ ጭንቀት ይሆንብኛል። አንድ ይሄ ነው ለእኔ ብቻ ፈተና ሳይሆን ለሙሉ ቤተሰብ ፈተና።
በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን የሰራተኛና ማህበራዊ ጉዳይ ሚኒስቴር የሰላማዊ ኢንዱስትሪ ግንኙነት ዳይሬክተር አቶ ፍቃዱ ገብሩ በስራ ላይ ለሚደርሰው አደጋ ኃላፊነቱን እንደየጉዳቱ መጠን የካሳና የሕክምና አገልግሎት በሕግ ተግባራዊ የሚሆን ነው ብለዋል።
የጉዳቱ መጠን የሚሰላው ያው ጉዳቱ ከደረሰበት ጊዜ አንስቶ ያለው በሕክምና ቦርድ ከተረጋገጠ በኋላ ይሄ ሕክምና ቦርድ የጉዳቱን መጠን አስልቶ በሚወስነው መሰረት ያንን ይዞ አሰሪው እንዲከፍል ይደረጋል። እንደተባለው ወደ 260 ሺህ ብር ተወስኖለታል። እንግዲህ ይሄን 260 ሺህ ብር ያው የፍርድ ቤቱ ውሳኔ ከቀረበው የሕክምና ማስረጃና የሐኪሞች ቦርድ ውሳኔ ነው። ምክንያቱም የጉዳቱን መጠን የሚያሰላው ምንጊዜም የሕክምና ቦርዱ ነው። ስለዚህ አሁን ይሄንን በራሱ አቅም በራሱ ወይም ኃላፊነት በወሰደው አሰሪ አቅም እንዲከፍል ሕጉ ያስገድዳል። ካልከፈለ ደግሞ ወደ ንብረቱ የሚሄድበት ስርዓት ነው ያለው።
አስቀድሞ አደጋ መከላከልና ለተጎጂዎች ካሳን ለመክፈል የስራ አካባቢውን ምቹ ማድረግ እንዲሁም ለስራው የሚሆኑ የአደጋ መከላከያ ቁሳቁሶችን ማሟላት ለአሰሪዎች ግዴታ መሆኑ በሕግ የተረጋገጠ መሆኑን ጠቁመዋል።
ማንኛውም ድርጅት ሲከፈት በመጀመሪያ ደረጃ የኃላፊነት አለው። ሰራተኛን በተመለከተ ኃላፊነቶች አሉት። ይሄን ሰራተኛው የሚሰራበት የስራ አካባቢ ምቹ መሆኑን፣ አደጋ የማያደርስ መሆኑን እና በዛ አካባቢ ስለሚሰራው ስራ ተገቢው ስልጠና ያለው መሆኑን ሰራተኛውን የማረጋገጥ፣ የመከላከያ መሳሪያዎችን የማቅረብ ነው። መጀመሪያ ደረጃ እርዳታ ጀምሮ እስከሚድን ባለው ሂደት ውስጥ ሁሉ ያለው ኃላፊነት ያሰሪው ነው። ይህን ኃላፊነቱን እንደየሁኔታው ለሶስተኛ ወገን ሊያስተላልፍ ይችላል። ማለት ለኢንሹራንስ የስራ ላይ ጉዳት ካሳ እንዲከፈልለት ሊያስተላልፍ ይችላል። ወይ በራሱ ያንን የካሳ ኃላፊነት ተሸክሞ የሚሄድበት ሁኔታ አለ።
የአሜሪካ ኮሌጅ ኦፍ ቴክኖሎጂ በማስተርስ ዲግሪ ከመሃሪሺ ዩኒቨርሲቲ ጋር በመተባበር በኢትዮጵያ ውስጥ ክፍተት ባለባቸው የሙያ ዘርፎች ላይ እንደሚሰራ አስታወቀ። ኮሌጁ በሰጠው ጋዜጣዊ መግለጫ ላይ በሰሜን አሜሪካ ነዋሪ በሆኑ ዲያስፖራ ኢትዮጵያውያን የተቋቋመ እንደሆነ ነው የተገለጸው። የአሜሪካን ኮሌጅ ኦፍ ቴክኖሎጂ ፕሬዚዳንት ዶክተር አስማማው አጥናፉ ኮሌጁ በኮምፒውተር ሳይንስና በቢዝነስ አስተዳደር በማስተርስ ዲግሪ እንደሚያስተምርና በልዩ አጭር ጊዜ ስልጠናዎች በ cyber security፣ በ data science፣ በ cloud computer እና በሌሎች መሰል ዘርፎች እንደሚያስተምርም ተናግረዋል። ዶክተር አስማማው አጥናፉ ኮሌጁ ዓለም አቀፍ ተወዳዳሪ ተማሪዎችን ለማፍራት ዓላማ አድርጎ መነሳቱን ገልጸው ኮምፒውተር ቴክኖሎጂ ተጠቃሚ የሆኑ ተቋማት ከዚህ ቀደም ወደ ውጭ በመሄድ ያገኙት የነበረው ስልጠና እዚሁ ሀገር ውስጥ እንዲያገኙ እንደሚረዳቸውም ገልጿል። ዘገባው የሪፖርተራችን ብሩክ ተስፋዬ ነው። የውጭ ዜና። የአፍሪካ ህብረት ሱዳንን ከአባልነት አገደም። ህብረቱ ሀገሪቱን ከአባልነት ያገደው ጦሩ ተቃዋሚዎችን ለመበተን